ማህሌት ቅድስትን እንግዲህ ተባብላ ልታሳግታት ነው። የማህሌትና የኤፍራታ ሸር ማለቂያ የለውም። ይህ ሁሉ ችግር እንዲፈጠር ያደረገው ብሩኬ ነው። ብሩኬ አለመንቃቱና ዝም ብሎ ነገሮችን በቃ ያልፋሉ እያለ ዝም በማለቱ ቅድስትንም ሊያሳግታት ነው። ግን ቅድስት ሁል ጊዜ አቅጣጫ እየሰጠችውና እየመራችው ጥቆማ እያደረገችለት ነበር። ግን ሊነቃም አልቻለም። አሁን ላይ እንግዲህ ኢፍራታ በመከረቻት ምክር ማህሌት ሂዳ ይህን ሁሉ እኮ ችግር እየፈጠረችብሽ ያለችው ይቺ እስስት የሆነች ቅድስት ናት እያለች ማህሌትን መከረቻት። ስትመክራትም በቃ የሆነ መፍትሄ መፈለግ አለብን ስትላት ምን መፍትሄ ያለው ኢፍራታ ብላ ስትጠይቃት በቃ ቅድስት እንደምንም አድርገን ማስወገድ አለብን፣ ከዛ በኋላ ላይ ነገሮች ሁሉ ይሳካሉ ብላ አለቻት። ማህሌትም እሺ ምንድን ለምን አታሳግትቻትም ስትላት እባክሽ አሁን ለታው ልጅ እኮ ገንዘብም ክፈይ በብዙ አሊያም ደግሞ አልገላትም ብሎኛል። በቃ ሌላ ቀይሪና ይገታት ወይም ይግደላት እስከ መጨረሻ ብላ ኢፍራታ ስትል እንደዛ ታይሻል አይቀርም በቃ እሺ ይሄ ነው የሚሻለው አይደል ብላ ኢፍራታን ትላታለች ማህሌት። አዎ እህቴ ይሄ ነው የሚያዋጣሽ፣ ይሄ ከተሳካልሽ በቃ አገራማን እርፈት ታገኛለሽ ብላ ኢፍራታ ትላታለች። ወዲያው እሷም እንግዲህ የሌለባትን ቅድስት ብላ ጠርታት ለብሩክ ሂጅና ምስር ገዝተሽለት ነኝ ብላ ትላታለች። እንዴት አሁን እኮ ሰዓቱን አይተሸዋ እንዴ? ሰዓቱ እኮ ሂዷል። እንዴት አሁን በዚህ በጨለማ ሌሊት ሂጂና ገዝተሽ ነይ ትይኛለሽ ብላ ቅድስትም ትላታለች። እንዴ ለምን እያስ ልታስፈራራኝ ነው? ቪዲዮውን ስላያሽ በቃ አሁን አልታዘዝም ልትይ ነው እንዴ ብላ ማህሌትም ለቅድስት ትላታለች። ቅድስትም ምንም አላለችም፣ ብሩን ይዛ ወጣች ልትገዛ። እንግዲህ ወደው እንደ መውጣቷ ወጣች ከቤት ብላ ለአጋቾቹ ደውላለች። እውነት ቅድስት ትታገታለች ወይስ ታመልጣለች የሚለውን በእርግጥም በአንድ ላይ በሜዳ ላይ ሲገናኙ አንቺ ከዚች እስከ ወዳኛው ድረስ አሰናብትሻለሁ፣ ተኔ ህይወት ላይ ብትወጪ ይሻልሻል፣ በቃ ርቀሽ ታገር ውጭ ብላ ማህሌት ቅድስትን ስትላት፣ ቅድስት ደግሞ ከቻልሽ ሞክሪ ብላት ነበረ። እንግዲህ ማህሌት የማገባበት ጉድጓድና የማቆፍረው ስለሌላት አሁን እንግዲህ ያላት ማሳገት እና ማስገደል ስለሆነ የሚታያት ምርጫ ቅድስትን እንደምንም አድርጋ ልታሳግታት ነው። ግን ደግሞ ካገቷት ይገሏታል። ምክንያቱም ማህሌት እንዲገሏት ነው የምትፈልገው። አንድ ጊዜ ቅድስት በአፋኞች እጅ ከተገኘች እሷ ማስገደል ስለምትፈልግ ቅድስትን ከተገደለች ደግሞ የብሩኬ ሕይወት ሙሉ በሙሉ እንደሚበላሽ እና የምሳሌ ሕይወት አደጋ ላይ እንደሚሆን ጥርጥር የለውም። ይህም ሁሉ ነገር እየተፋለመች እና እየተጋፈጠች የምትገኘው ግን ቅድስት ናት። ምሳሌም ሆነ ብሩኬም ይህ ጉዳይ ሁሉ ምንም አልገባቸውም። ቅድስት ግን በእነሱ ቦታ ላይ ሆና ራሷን ወክላ እየተከራከረች እና ነገሮችን እየተጋፈጠች የምትገኘዋ የቤቷ ሰራተኛ ቅድስት ጀግናዋ ናት። አሁን ላይ ግን ነገሮችን ሁሉ ፊት ለፊት እያምጥታ እየተጋፈጠች በምትገኝበት ሰዓት ኢፍራታ ተንኮለኛዋ እንዲህ አታድርጊያትም ወይ እያለች ለማህሌት ነገር እየሰካች እንግዲህ እንድትታገት አድርጋታለች። ደግሞ ከታገሰ ቅድስት ብሩኬና ማህሌት በአንድ ላይ ይኖራሉ የሚለው ብዙም አያስማማ። ምክንያቱም ምሳሌ ያለ ቅድስት መኖር አትችልም። የብሩኬ የማህሌትን ተንኮል ደግሞ በግማሽም ቢሆን ብሩኬ በደንብ ያውቃል። ስለዚህ አንቺ ነሽ ይችን ልጅ እንደዚህ ያደረግሻት የት አደረግሻት ብሎ እንደሚይዛትም ይታወቃል። ብሩኬ አይለቃትም ማህሌትን። የዛ ጊዜ እንግዲህ ተንኮሏ ሁሉ ሙሉ በሙሉ ይጋለጣ ይሆናል። የማህሌት ግን ቅድስትን ከያዟት ይገሏታል የሚለው እንግዲህ ብሩኬ እንደምንም ብሎ እንደ ምሳሌ እንደ ባለፈው ተሯሩጦ ያስፈታታል ብዬ ተስፋ አለኝ። አለበለዛም ቶሎ ብሎ እንደምንም ተሯሩጦ ካላስፈታት የቅድስት ሕይወት አደጋ ላይ ይሆናል። ወይም ቅድስት እንግዲህ አጋቾቹ ውሸት ገንዘቡን ተቀብለው ማህሌትን ይጠፋሉ የሚልም ሊኖር ይችላል። እንግዲህ ቅድስትን ተቤት ያለ ዝም ብላ ያለ ፍላጎቷ ሂጂ ግዢ ገበያ። ደግሞም እኮ የሚገርመው ነገር እዚህ ሱቅ ሳይሆን መሄድ ያለብሽ ወደዛ አስፋልቱ ሁለተኛው አስፋልት ጨርሰሽ ሂደሽ አምጪ ነው ያለቻት። ለምን ለማሳገት ስለፈለገች። ኢፍራታ እንግዲህ ለራሷ የማትሆን ሰው ለሰው የራሷን አሮባት የሰው ታማስላለች እንደተባለ ሁሉ ኢፍራታ የራሷን ሕይወት ያላስተካከለች በሰው ሕይወት ላይ ጣልቃ እየገባች ቅድስትን ለአደጋ እያደረገቻት ትገኛለች። ኢፍራታ እንግዲህ ለመጎስ ስትሄድ ጥሩ ትመስላለች። ማህሌት ጋር ስትመጣ ደግሞ እህቴ እያለች ትሽረጠረጣለች። ግን ደግሞ መጎስ አጅሬው እንደምንም አድርጎ የመሀል የኢፍራታን record ስለቀዳት ማምለጫ የላትም። ግዴታዋ መጎስ ያላትን እሺ ነው የምትለው። እሱም ብሏታል። ነይ ስልሽ ሂጂ ስልሽ መሄድ፣ ነይ ስልሽ እሺ ነው፣ አለበለዛ አለቅሽም እያላት ይገኛል። ግን መጀመሪያ ጊዜ የጋብቻ ጥያቄ ነበረ ያቀረበችለት። እንኳን ጋብቻውና ምንም አላገኘችም። ኢፍራታ በራሷ ክብሯን አዋርዳለች። የማህሌትን አንድ ሰው የሰውን ነውር ሲያወጣ የራሱን ነውር ደግሞ በአደባባይ እንደሚያወጣበት ነው። እሷ የማህሌትን ነውር ለመጎስ እያንዳንዱ ስትናገር የራሷን ነውር ደግሞ አገኘዋት ማህሌትን በቃ ከህይወታችን እናስወጣ እያለች ስትናገር እንዳልነበረ የራሷንም ህይወት አደጋ ላይ ጥለዋለች ይፍራታ። ማንም የሚያዝንላት የለም። ምክንያቱም ራሷ ያጠፋችው ጥፋት እስከሆነ ድረስ። ግን ለሁሉም ሰው ጥሩ ሰው ብትሆን ኑሮ ህይወቷን እንደዚህ አድርጋ ባላበላሸችው ነበር። አንተ ግን ትገርማለህ፣ በጣም ታሳዝን፣ እንዲህ ያለ ሰው መሆንክን አላወቅኩም ነበር እያለች ትላለች። ጅብ ተሄደ ውሻ ጮኸ እንደተባለ ሁሉም ነገር ካለቀ በኋላ ወዳ ብትይ ወዳ ወዲህ ብትል ፋይዳ የለውም። እንግዲህ ለብሩኬ ለራሱ መጎስ እየተጫወተበት ይገኛል። በቃ በዚህ ሳምንት እገዛሃለሁኝ በቃ ከፋህ እንዴ ይለዋል። ግን ብሩኬ ግን በቃ ጥሩ ስሜት እንዳልተሰማው ያስታውቃል። አሁን ላይ ተስፋ የቆረጠ ተመጎስ ይመስላል። ምክንያቱም የምሳሌ የመታከሚዋ ጊዜ ሰዓቷ እየቀረበበት ስለሆነ ብሩም ደግሞ አልተሟላም። እንኳን መሟላት ቀርቶ አይደለም አላገኘውም ጭራሽ። መጎስን ተማምኖት ነበር። ትፈራኛለህ እንዴ አትተማመንብኝም እንዴ ብሎ መጎስም ሲለው እተማመንብሃለሁ፣ ግን ደግሞ የምሳሌ መታከሚያ ሰዓቷ ስለደረሰ ይህ ብር ካልተሟላስ እንዴት ነው የሚሆነው ብሎ ብሩኬ መጎስን ይጠይቀዋል። አብሽር ይሟላል፣ በቃ በዚህ ሳምንት እሰጥሃለሁ እያለ በህይወቱ ላይ እየተጫወተበት ይገኛል። አስመሳይ ሰው ማለት እንዳያለ ነው። አንዳንዴ እውነቱን ተናግረን መሸበት እናድራለን እንደተባለ ሁሉ እውነቱን ነግሮት ብሩኬም ሌላ ሰው የምሳሌ ሕክምና ሳይደርስበት ፈልጎ ነገሮች እንዳያስተካክልና እንዳያመቻች መጎስ ቀስ በቀስ እያለ ጊዜውን ገሎበታል። ብሩኬ እንግዲህ በራሱ ይዘን አንድ ጊዜ አንድ ሁለት ሶስት ጊዜ ተጠይቆ ያ ሰው ተመሳሳይ አንድ አይነት ጥያቄ ካቀረበለት ዘወር ብሎ ራሱን በቃ አንተ አልሆነልም እኔ ለሌላ ሰው መኪናና ቤቴን እሸጣለሁ እንደማለትን በቃ አንተ መቼ ነው የምትከፍለኝ፣ መቼ ነው ብሩን የምታስገባልኝና የምትልክልኝ እያለ ሁል ጊዜ ይጠይቀዋል መጎስ። መጎስ ደግሞ በቃ አንዴ ዱባይ እንደዚህ ሆኖብኝ ነው በቃ አሁን በዚህ ሳምንት እልክልሃለሁኝ እያለ ውሸቱን እየዋሸው ይገኛል። የምሳሌ ህይወት ደግሞ እየጠበበባትና እያነሰባት እየመጣ ነው። ግን ቅድስት ግን ጋሼ ወይ ለምንድነው ሌላ ሰው ማታሳየውና ተው እያለች እየመከረችው እያለ አለመንቃቱ ብሩኬ ግን በጣም ያሳዝናል። ብሩኬ በቃ ሁሌም ሌላ ቀን ነው በቃ ለምንድን ነው እንደዚህ የምትሆኑ እያለ ዝም ብሎ ሰዓቱን እየገደለው በራሱ ጊዜ ይገኛል። እንግዲህ ቅድስትን ታሳገተቻት ደግሞ በቃ እንደ ልባቸው ይፈነጥዛሉ ማለት ነው ሁላቸውም። ግን ቅድስት ደግሞ ከታገተች ድራማውም አያምርም፣ የብሩኬም ህይወት ብስቁልቁል ይወጣል። የምሳሌም ህይወት ደግሞ በጣም አስቸጋሪ ላይ እንደሚደርስ ነው። ግን ደግሞ ቅድስት ትታገት አመስለኝም፣ ታመልጣለች። ምክንያቱም እሷ ከሌለች ሁሉም ነገር አያምርምና፣ ስለዚህ ቅድስት ትታገታለች ብዬ እኔ አልወስንምና አልገምትም። ግን የኢፍራታና የማህሌት ተንኮል ማለቂያ የለውም። እነዚህ በአጭሩ ነገሮቹ ጉዳቸው ካልወጣ ለብዙም ለቅድስትም ሆነ ለብሩክም ለምሳሌም ሆነ ጥሩ ነገር አይደርሱም ማለት ነው። ምክንያቱም የሚገርም እኮ እስበሳቸውን በተስማሙ ጥሩ ነው። ግን እስበሳ ለብሩኬ እና ነገሩ አልደረሰውም እንጂ እስበሳቸው እኮ እየተጣሉና እየተጋጩ ነው። አሁን ኢፍራታና ማህሌት እንግዲህ እንዳልተስማሙ ነው የሚታወቀው። ማህሌት ለመጎስ ጋር ስትሄድ ያችን ኢፍራታ እንዳትቀርባት ትላለች። ኢፍራታ ደግሞ ከመጎስ ጋር ስትመጣ በቃ ለብሩክ ያልሆነች ላንተ አትሆንህም እያለች ነገር ትሰካለች። ታዲያ የት ላይ ነው ስምምነታቸው? መጎስ ደግሞ ብልጤው የሁለታቸውንም ቪዲዮ ይዞ እያስፈራራቸው እንደዚህ ካላረጋችሁ፣ እንደዚህ ካልሆናችሁ በቃ ይህም ቪዲዮ ለብሩኬ ልካለው፣ ለማህሌት እልክብሻለሁኝ እያለ እያንዳንዳቸው እያስፈራራቸው እና እየተጫወተባቸው ይገኛል። ታዲያ ይሄ ምን ይባል? ግን ደግሞ የሚያሳዝን ነገር ሁለታቸውም ይህ እንደዚህ መሰራታቸውና እስበሳቸው እንደዚህ መደረጋቸው አለማወቁ ያሳዝናል። መጎስ የኢፍራታን ቪዲዮ መያዙን ማህሌት አታውቅም። ማህሌት እንደገና ደግሞ የኢፍራታን record መቅዳቱና ተሱ ጋር ማደሯን አታውቅም። የሚገርመው ይህና ነው። እንግዲህ ጉዳቸውን መጨረሻ ላይ ይወጣል ብለን በተስፋ እንጠብቃለን። ቅድስት ካልታሰረች ነገሩ ሁሉ ታፈርጠዋለች። ከዛም በኋላ ወይም ብሩን ከሰጠቻት አምጪ ይሄን ብር ብላ ያዘዘቻትን ብር ለቅድስት ካስገባችላት ምሳሌ በኖርማኔ ታክማ ወደ ጥሩ ህይወቷ ትመለሳለች ብለን በተስፋ እንጠብቃለን። አለበለዛ ምሳሌ ቅድስት ከተያዘች ደግሞ የብሩኬ ህይወትም ሆነ የምሳሌም ህይወት የሚያሳዝንና አሰጊ ቦታ ላይ ደረጃ እንደሚደርሱ የታወቀ ነው። ግን ብሩኬ ከነቃ የምሳሌንም ሆነ የቅድስትንም ህይወት እንደማይበላሽ ተስፋ ላይ። ብሩኬ ግን በዚህ ሁኔታ ላይ እየተጓዘ ከሆነ የሁለታቸውንም ህይወት ያስበላቸዋል። ብሩኬ መንቃት አለበት። ከምኝታው ንቃ። የምን መፍዘዝ ነው? ለምን በህይወትህ ላይ እየተጫወቱብህ ስለሆነ ያንተ ጓደኛ ትላለህ፣ ማህሌት ትላለህ። የማህሌትን እንኳን ትንሽ ትንሽ አቆባታል፣ ግን ሙሉ በሙሉ አለማወቁ ነው እንጂ። ስለዚህ ችግሩ ማንጋ እና ማን እንዳወቀባቸው ስለሚያውቁ ቅድስትን ስለሆነ ቅድስትን ቅድሚያ ማስወገድ እንዳለባቸው ነው። ቅድስትን ታስወገዳት ደግሞ ምሳሌ በእጃቸው ናት፣ እንደምንም አድርጎ ይገሏታል። ግን ደግሞ ቅድስት ትታገታለች ብዬ ሙሉ በሙሉ ተስፋ የለኝም። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ share እና like subscribe አትርሱ። ስለምታበረታቱን ደግሞ እናመሰግናለን። በአክብሮት share አድርጉልን፣ comment ከታች አስቀምጡ፣ ካላችሁ አስተያየት እንቀበላለን። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ፍቅር ለእናንተ ይሁን፣ ሰላም ለእናንተ እያልኩ በዚሁ ተሰናበትኳችሁ። ሰላም አለይኩም።